ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት ዩቲዩብ ቻናላችን የከበረ ሰላምታችን ዛሬም እንደ ሁልጊዜው በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። እኛ ደግሞ ከዚህ በማስቀጠል ለእናንተ ውድ አድማጮቻችን ከአውሮፓ ትልቅ ክለቦችና እንደዚሁም በዚህ ሰዓት ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች በቅደም ተከተል የምናጋራችሁ ነው የሚሆነው። በዚህኛው ጥንቅራችን አዲስ ውሳኔ ዩናይትድ ቤት ዛሬም ሰማን። የማንቸስተር ዩናይትድ ሰበር መረጃዎች በየቀኑ እንደቀጠሉ ናቸው። ዛሬ ደግሞ የተደረገው ሌላ አነጋጋሪ ጉዳይ አለ ዩናይትድ ቤት። ይህም ውሳኔ የተወሰነው እንግዲህ በእንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ መሆኑም ተረጋግጧል። ከዛ በተጨማሪ በማንቸስተር ዩናይትድ መረጃችን ሰፋ ያሉ የቡድን መረጃዎችን ይዘናል። ኮትዲቯር የማንቸስተር ዩናይትድ ተስፈኛ አጥቂ አማድ ዲያሎ በማንቸስተር ዩናይትድ ቆይታ በተመለከተ ሃሪ ማጓየርን አሰልጣኝ ሩበን አሞሪም የሰጡት ሙሉ ጋዜጣዊ መግለጫ፣ እንደዚሁ ማንቸስተር ዩናይትድ በጥር ሊለቃቸው ስለወሰናቸው ተጫዋቾች አዳዲስ መረጃዎች በዚህኛው ጥንቅራችን ተይዟል። 2025 ያለ ዋንጫ መጠናቀቅ የለበትም እያለን ነው ዴክላን ራይስ እጅግ በጣም አስደናቂ ብቃቱን አሳየን በኢፕስዊች ታውኑ ጨዋታ ላይ። ከዛ በተጨማሪ ግን አርሰናልን የሚለቁ ተጫዋቾች መኖራቸው እርግጥ ነው። ወዴት ያመራሉ ከሚለው ጉዳይ ጋር በተያያዘና የቀድሞ legend ኣቸው አርሰናልን ማሰልጠን እንደሚፈልግ ተናግሯል። ከዛ በተጨማሪ 2024 ሊጠናቀቅ በጣት የሚቆጠሩ ያህል ቀናቶች ሲቀሩት አርሰናል ዓመቱን እንዴት ጨረሰ? ከሃቨርዝን ከዝውውር ጋር በተያያዘም የምናጋራችሁ ነጥቦች አሉ። ሊቨርፑልን መልቀቅ የሚፈልጉ ተጫዋቾች አሉ። የመጫወቻ ደቂቃዎችን ከማነስ አንጻር ግን የዛሬው የሊቨርፑል አነጋጋሪው መረጃችን ሞሐመድ ሳላን ለረጅም ዓመታት ሲተች የነበረ ሰው ሀሳቡን ቀይሮ ባላንዶርን ለሳላ ስጡልኝ እያለ ይገኛል። ሀሳቡን ለመቀየር ምን አነሳሳው? ይህ legend ያነሳው በርከት ያሉ ነጥቦች አሉ ከሳላ ጋር በተያያዘ። የሊቨርፑል ደጋፊዎች በስፋት ጠብቁን። የቼልሲ አንድ ተጫዋች እናነሳለን፣ ግን አሁን ክለቡን ለቋል። ቼልሲ በነበረ ሰዓት ግን በጣም የተለየ ተጫዋች ነበር። የምናነሳበት ምክንያት አለን። ኦማሪ ሃችሰን ቼልሲን ከለቀቀ በኋላ ክለቡን ዳግም ሊገጥም እንግዲህ የፊታችን ሰኞ ይገኛል በስታምፎርድ ብሪጅ። ከዚህ ጋር በተያያዘ የምናጋራችሁ ነጥቦች አሉ። በቼልሲ በኩልም ወሳኝ ተጫዋቻቸው ከውሰት እንደሚመለስና የቡድኑ ቁልፍ ተጫዋች እንደሚሆንም ተረጋግጧል። ፔፕ ጋርዲዮላ ተስፋ መቁረጥ የሚባል ነገር የለም እያለ ነው። በ12 ጨዋታ አንድ ድል ብቻ ያለው የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ቀውስን በተመለከተም በርካታ ነጥቦች ይነሳሉ። ፔፕ ጋርዲዮላ ግን ተስፋ አልቆርጥም፣ እዚሁ ቆያለሁ ብሏል። ሰፋ ያለ ጋዜጣዊ መግለጫ ሰጥቷል። ከዛ በተጨማሪ ከሲቲ ዝውውር ጋር በተገናኘ የምናጋራችሁ ነጥቦች አሉ። የፕሪሚየር ሊግ ሌሎች ታላላቅ ክለቦችን እናነሳለን። ከዛ በተጨማሪ በአውሮፓም ትልቅ ክለቦች፣ ትልቅ ተጫዋቾች ዛሬም እንደ ሁልጊዜው በመረጃ ክፍለ ጊዜያችን የተካተቱ ናቸው። Like አርጉ፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየት ካላችሁ ደግሞ በሀሳብ መስጫ ሳጥናችን ላይ እንደዚሁ ሀሳብ አስተያየታችሁን ልታሰፍሩልን ትችላላችሁ። ቤተሰብ መሆን ካሻችሁም subscribe አርጉን። የ4-3-3 ሽልማት ስነስርዓት አራት ተጫዋቾች ብቻ ቀርተውታል። አራቱ ተጫዋቾች ፋብሪዚዮ ሮማኖ ይፋ አድርጓቸዋል። እነኚህም አራት ተጫዋቾች ላሚን ያማል፣ ክርስቲያኖ ሮናልዶ፣ ሞሐመድ ሳላና ቪኒሺየስ ጁኒየር የአመቱ የ4-3-3 ምርጥ ተጫዋች ሽልማት ቀርተዋል ማለት ነው። በዚህ ረገድ ማን ሊያሸንፈው ይችላል? አብዛኞቹ ሽልማቶች ዘንድሮ የተጠናቀቁት በቪኒሺየስ ጁኒየር አሸናፊነት እንደሆነ ይታወቃል። የግሎብ ሶከርን ተመለከተን በዚህ ሳምንት። የፊፋ የዓመቱ ምርጥ ተጫዋች ሽልማትም እሱ እንዳሸነፈ እናስታውሳለን። ሮድሪ ግን በፊፋም ሽልማት ላይ አላሸነፈም። እንደዚሁም በግሎብ ሶከር ላይም የለም ዝርዝር ውስጥ። አሁን ቪኒሺየስ ጁኒየር ለሶስተኛው ሽልማት፣ ሮናልዶ በኤዥያ ምርጡ ተጫዋች ተብሎ ተመርጧል። ግን የ4-3-3 የዓመቱ ምርጥ ተጫዋች ሽልማትን ከነ ላሚን ያማል፣ ሞሐመድ ሳላህ እንዲሁም ቪኒሺየስ ጁኒየር ከወጣቶቹ ጋር ይፋለማል። ማን በቀጣይነት ይህንን እሱ ውድድር ያሸንፈዋል? የእናንተን የዓመቱን ምርጥም በዚሁ ልታጋሩን ትችላላችሁ። ላሚን ያማል በጥሩ ሁኔታ እያገገመ እንደሚገኝ ነው ሌኪፕ ያስነበበውም። ባርሴሎና ተጫዋቹ ከገና እረፍት መልስ ወደ ልምምድ ሲመለስ አብሮ ሊመለስ ይችላል እያሉ ነው። በተለይም አትሌቲክ ቢልባኦ ጋር ለሚደረገውም ጨዋታ ዝግጁ ይሆናል የሚል መረጃ ከባርሴሎና በኩል እየወጣ ይገኛል። ላሚን ያማልም 2025 በአዲሱ ዓመት በደንብ ተሻሽዬ መምጣት እፈልጋለሁ ብሏል። በተለይም ግብ ማስቆጠር ላይ ራሴን በደንብ ማሻሻል እፈልጋለሁኝ፣ እዚህ ሁልጊዜም ግቦችን ማስቆጠር እፈልጋለሁኝ ብሏል። በ assist ደረጃ ዘንድሮ በጣም ጥሩ ነበርኩኝ፣ ነገር ግን ግብ ላይ መሻሻል አለብኝ። የ2025 እቅዴ በባርሴሎና ቤት በርካታ ግቦችን ማስቆጠር ነው ሲል ተደምጧል። ሰሞኑን ባርሴሎና ዳኒ ኦልሞን ሊያስመዘግብ ብሎ በላሊጋ ውድቅ እንደተደረገበት ይታወቃል። የባርሴሎናው ሰው ሁዋን ላፖርታ መልእክት ልከውለታል። ዳኒ ኦልሞ በጉዳዩ በጣም እንዳዘኑና ነገር ግን ሁሉንም ነገር ለመፍታት የቻሉትን ሁሉ እንደሚያደርጉ ለዳኒ ኦልሞ ቃል ገብተውለታል። በቀሩት በጣት የሚቆጠሩ ቀናት ይህንን ተጫዋች ካላስመዘገቡ በነፃ እንደሚያጡት ይታወቃል። ዊልፍሬድ ዝሃ በፈረንሳዩ ክለብ ኦሎምፒክ ሊዮን ብዙም ስኬታማ ያልሆነ ጊዜን እያሳለፈ ሲገኝ ታዲያ ተጫዋቹ በቀጣይ ወደ አሜሪካ ሜጀር ሊግ ሶከር የመዛወር እድል እንዳለ ነው በርካታ ምንጮች እያስነበቡ የሚገኙት። ሜል ስፖርት ተጫዋቹ በተለይም ባለፈው ክረምት ላይ ክሪስታል ፓላስን ለቆ ወደ ጋላታሳራይ ካመራ በኋላ ህይወት እንዳሰበው አልሆነለትም። የአውሮፓ ሻምፒዮንስ ሊግ መድረክ ላይ ቢሳተፍም ነገር ግን በጨዋታ ደረጃ እሱ የሚፈልገውን አይነት ጨዋታ የሚጫወትለት ክለብ ውስጥ አልገባም ነበረ። ከዛ በተጨማሪም እንዳሰበው አልቀናውም። የቱርክ ሊግ ወደ ፈረንሳይ አቅንቶ ነበር። በኦሎምፒክ ሊዮኔም እንዳታሰበው አልሆነም እና በቀጣይ መዳረሻ የአሜሪካ ሜጀር ሊግ ሶከር ተብሏል። ክርስቲያኖ ሮናልዶ እረፍቱን ጨርሶ ወደ አልናስር በይፋ ተመልሷል። በቅርቡ ያው ጨዋታ እንደሚመለስ ይታወቃል። የሳውዲ ፕሮ ሊግ አሁን እረፍት ላይ ናቸው። ክርስቲያኖ ሮናልዶም በዛሬው ዕለት የሳውዲ ፕሮ ሊጉን ክለብ አልናስር መቀላቀሉ ይፋ ተደርጓል። አታላንታ በሴሪኤው አንደኛ ደረጃ ላይ እንዳለ ይታወቃል። ምንም እንኳን ኢንተር ቀሪ ጨዋታውን ካሸነፈ በግብ ክፍያ በልጦ አንደኛ እንደሚሆን ይጠበቃል። አታላንታ ለጊዜው አንደኛ ነው። ባለፉት 11 ጨዋታዎች አታላንታ 11ዱንም ማሸነፍ ችሏል። የመጀመሪያውን ስኩዴቶ ዋንጫቸውን ለማንሳት እንግዲህ ጥረት እያደረጉ ይገኛሉ። በባለፈው የውድድር ዓመት 236 ሚሊዮን ዩሮ ከተጫዋች ሽያጭ አግኝተዋል። ታዲያ ይሄ ሁላ ገንዘብ ያገኙት አታላንታዎች ይሄ ሁላ ተጫዋችም ሸጠው ዘንድሮ ግን ጥንካሬያቸው እንዳለ ነው። እናም ይህ ቡድን አታላንታ ማለት ነው ባለፉት 10 ዓመታት ውስጥ የነበረው ጉዞ በትርፍ ደረጃ ነበረ። አሁን ደግሞ ዋንጫ ለማንሳት በሚደረገው ጥረት ላይ ከበድ ያለ እንቅስቃሴን እያደረጉ ይገኛሉ። ዣን ፔሮ ጋስፔሪኒ ደግሞ ቡድኑን በፊት አውራሪነት እየመሩ ወይም በአሰልጣኝነት እየመሩ ነው። በቀጣይ ዋንጫውን ለማንሳት የተቻላቸውን ሁሉ እንደሚያደርጉ ጠቁመዋል። ፓሪሰን ዠርሜኖች በቀጣይ የአስቶን ቪላውን የአጥቂ ስፍራ ተጫዋች ጆን ዱራንን ለማስፈረም 60 ሚሊዮን ዩሮ ለማቅረብ የጥር የዝውውር መስኮትን እየተጠባበቁ ነው ተብሏል። የጥር የዝውውር መስኮት ላይ እንግዲህ በትልቁ ስሙ የሚጠበቀው የአርቢ ሌፕዚጉ ተጫዋች ቤንጃሚን ሼሽኮ ነው። በእርግጥ በጥር እንኳን የመሆን እድሉ በጣም ዝቅተኛ ነው። በአርሰናል ይፈለጋል። ለማንኛውም አርቢ ሌፕዚጎች 70 ሚሊዮን ዩሮ ለከፈለ ክለብ ብቻ ተጫዋቹ ይሸጣል ሲሉ ተደምጧል። ከዛ ውጭ ግን ተጫዋቹን በምንም አይነት ገንዘብ ለሌላ ክለብ አሳልፎ የመስጠት ፍላጎት የላቸውም። የስፔኑ ክለብ ሌጋኔስ ሴባስቲያን ሃለር ወደ እናት ክለቡ ቦሩሲያ ዶርትመንድ ዓመቱ ከመጠናቀቁ በፊት በጥር ለመመለስ እቅድ እንዳላቸው እየተዘገበ ይገኛል። ታሞ ከተነሳ በኋላ ራሱን ማግኘት አልቻለም። ይህ አይቮሪኮስታዊ አስደናቂ አጥቂ ማርካም መረጃውን አረጋግጦታል። በተለይም የቀዶ ጥገናም አድርጎ እንደነበረ እናስታውሳለን። ለማንኛውም ይህ ተጫዋች የእግር ኳስ ሕይወቱ ቀስ በቀስ እየደበዘዘበት ይመጣ ይመስላል ከህመም በኋላ። ውድ ቤተሰቦቻችን ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁን አብራችሁን ቆዩ። የእንግሊዝ ፕሪሚየር ሊግ 18ኛ ሳምንት ሁሉም መርሃ ግብሮች ተደርገው ከተጠናቀቁ በኋላ ሁስኮርድ የሳምንቱን ምርጥ ይፋ አድርጓል። የፉልሃሙ ግብ ጠባቂ በርንድ ሌኖ በዚህ ሳምንት የሳምንቱ ምርጥ ግብ ጠባቂ ተብሏል። ወደ 8.11 rating ነው የተሰጠው። ይህ እንግዲህ በፉልሃምና በቼልሲ መካከል በነበረው ጨዋታ ላይ ይህ ግብ ጠባቂ ልዩ ነበረ። በተከላካይ ስፍራ አሮዋን ቢሳካ፣ ሆድሰን ሜሮሎ እና እንደዚሁም ደግሞ ሊዊስ ስኬሊ የአርሰናሉ ተጫዋች ገና ታዳጊ 18 ዓመቱ ነው። እሱ ተካቷል። የሶስቱ የአማካይ ስፍራ ተጫዋቾች ኮል ፓልመር፣ ጆሊንተን እና ማቲያስ ኩና ተካተዋል። በፊት መስመር አጥቂ ላይ ሞሐመድ ሳላህ፣ አሌክሳንደር አይሳክ እና ኮዲ ጋክፖ መካተት ችሏል። ውድ ቤተሰቦቻችን በሳምንቱ ምርጥ ሆኖ ያልተካተተ ተጫዋች ከነበረ በሀሳብ መስጫ ሳጥናችን ላይ መካተት የነበረበትን ተጫዋች ስም ልታሰፍሩልን ትችላላችሁ። በእንግሊዝ ፕሪሚየር ሊግ ዘንድሮ ብዙ ተጠብቆ ግን ብዙ ያለው ነው የአንጌል ፖስቴኮግሉ ቡድን በካራባው ካፕ ከተሰናበቱ የቶትናም ቆይታቸው ጥያቄ ምልክት ውስጥ ሊገባ ይችላል እየተባለ ነው። ቶትናም ሆትስፐርስን ይዘው ዓመቱን ሲጀምሩ እሳቸው በዚህ ውድድር ዓመት ዋንጫ እናነሳለን፣ ሁለተኛ ዓመቴም ሁሌ በዋንጫም የተሞላ ነው ብለው ነበረ። ግን አሁን ቆይታቸው ራሱ በቶትንሃም ቤት አጣብቂኝ ውስጥ እንደገባ ነው ሚረር ስፖርት ያስነበበው። ኒውካስል ዩናይትድ ባለፉት አምስት ጨዋታዎች ብቻ 19 ግቦችን ተቃራኒ መረብ ላይ አሳርፏል።
በእነኚህ አምስት ጨዋታዎች ታዲያ 19 ግቦችን ሲያስቆጥሩ የአሌክሳንደር አይሳክ ሚና ደግሞ ትልቅ ነበረ። አሌክሳንደር አይሳክ ደግሞ እንደ አጠቃላይ 11 ጎሎችን ለማስቆጠር ያለፉት 12 ጨዋታዎች በቂ ነበሩ። እጅግ በጣም የተለየ ሚና ይዟል ተጫዋች በአርሰናል በጥብቅ እየተፈለገ እንደሆነ ይታወቃል። ምንም እንኳን የተለጠፈበትን ገንዘብ የመክፈል ፍላጎትም ይሁን አቅም በዚህ ሰዓት አርሰናል ባይኖረውም በጥር ማለት ነው። በቀጣይ ክረምት ግን አዲስ ነገር ሊኖር ይችላል ተብሎ ይጠበቃል። ዶሚኒክ ካልቨርት ሊውንም አሁንም ኮንትራቱን በኤቨርተን ቤት የማደስ ምንም ፍላጎት የለውም። ፊዮረንቲና በጥር ተጫዋቹን ማስፈረም ይፈልጋል። ዌስትሃም ዩናይትድ ሌላኛው የተጫዋቹ ፈላጊ እንደሆነ ይታወቃል። ተጫዋቹ ግን በቀጣይ መዳረሻው ላይ ውሳኔ አልወሰነም። ቲም ቶክ ግን የጣሊያኑ ክለብ ፊዮረንቲና ተጫዋቹን በማስፈረም ሂደት ላይ ከፍተኛ ጥረት እያደረገ መሆኑን የተዘገበው። ፕሪሚየር ሊጉ በዘንድሮ የውድድር ዓመት 18 ጨዋታዎችን አስመለከተን። ሲቲ በመጀመሪያዎቹ 9 ጨዋታና በመጨረሻዎቹ 9 ጨዋታ ማለትም 18ቱን ጨዋታ ለሁለት ከፍለ ነው ማለት ነው ከተመለከትን በመጀመሪያ 9 ጨዋታ 23 ነጥቦችን ሰብስቦ በፕሪሚየር ሊጉ አንደኛ ነበረ። በጣም አስገራሚ ነበረ። በኋላም ላይ ግን በሁለተኛው ክፍል ማለት ነው ወይም ደግሞ በመጨረሻዎቹ 9 ጨዋታዎች ላይ የሰበሰበው ነጥብ 5 ብቻ ነው። ከተመለከትነው ከመጀመሪያው 9 ጨዋታ ከሰበሰበው ነጥብ በ18 ነጥብ ያንሳልና ሲቲ 18 ነጥቦችን በመጨረሻዎቹ 9 ጨዋታዎች ላይ ከመጀመሪያው አንጻር ካየነው ጥሏል። በመጀመሪያው 9 ጨዋታ የጣለው የነጥብ ብዛት በሲቲ በኩል ወደ አራት የሚጠጉ ነጥቦች ነበሩ። በጣም አስከፊ የሚባል ጉዞ ላይ እንዳለ ቡድኑ አንደኛው ማሳያ ቁጥር ነው። ፕሪሚየር ሊጉ official ገጽ ነው ይህን መረጃ ይዞት የወጣው። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ግን አሁን ባጋጠመን ችግር ተስፋ አልቆርጥም፣ እዚህ እጋፈጠዋለሁ በማለት ተናግሯል። ክለቡ በትልቅ ችግር ውስጥ መሆኑ ምክንያት ተስፋ አልቆርጥም ያሉት አሰልጣኝ ፔፕ ጋርዲዮላ እዚህ መሆን እፈልጋለሁ ሲሉ ተናግሯል። ተጫዋቾች እያደረጉ በሚገኙት ነገር ደስተኛ ነኝ። ሰባት ተጫዋቾች ቢጎዱም እንኳን ሁሉም ሰው ጠንክሮ እየሰራ ነው ብሏል ጋርዲዮላ። አሰልጣኝ ጋርዲዮላ አክለውም የማንቸስተር ሲቲን ደጋፊዎች አንገት ማስደፋት አልፈልግም ሲሉ ተደምጠዋል። አሁን እያሳለፈን ያለነው ችግር ባለፉት ዓመታት የነበረን ስኬት ምን ያህል ከባድ እንደነበረ እንድንገነዘብ አድርጎናል። ምርጥ 8 ዓመታት እንደነበሩን አውቄበታለሁ ብሏል እና ዘንድሮ በጣም እንደተፈተኑ እሳቸውም አምነዋል። ግን ይህንን ችግር እዚሁ ሆኜ እጋፈጠዋለሁ፣ እኔው አሻሽለዋለሁ፣ ደጋፊዎችን መካስ እፈልጋለሁ ሲሉ ተደምጠዋል። ግን ከመጀመሩ ያደርጉታል የሚለው የሚጠበቅ ነው የሚሆነው። ማንቸስተር ሲቲ 12 ጨዋታ እንግዲህ ሆነው በእንደዚህ አይነት የውጤት ቀውስ ውስጥ ከገባ የመጀመሪያው ሽንፈት በቶተንሃም ነበር ያስተናገደው። ከዛ እያለ እያለ አሁንም በኤቨርተኑ ጨዋታ ድረስ አቻ ነው የወጣውና በጣም ፈታኝ አጋጣሚ ነው ለማንቸስተር ሲቲ። ጆናታን ዴቪድ በቀጣይ ክረምት ክለቡን በነፃ እንደሚለቅ ይታወቃልና አሁን ላይ ታዲያ ማንቸስተር ሲቲዎች በነፃ ወኪል የሚለቀውን ተጫዋች የማስፈረም ፍላጎት እንዳላቸው እየተጠቆመ ይገኛል። ተጫዋቹንም በጥር ለመደራደር ዝግጁ ናቸው ተብሏል። ያው በቦስማን ሕግ መሰረት አንድ ተጫዋች ከኮንትራት ክረምት ላይ ነፃ የሚሆን ከሆነ ከጥር ጀምሮ ከፈለገው ክለብ ጋር የመደራደር መብት እንዳለው ይታወቃልና ሲቲዎች ተጫዋቹን አስቀድመው ለማሳመን ፍላጎት አላቸው የሚሉ መረጃዎች እየወጡ ይገኛሉ። አንድሬ ሳንቶስ በውሰት እንግዲህ ለፈረንሳዩ ክለብ ሰጥተው እያጫወቱት ይገኛሉ ቼልሲዎች። በ2025/26 የውድድር ዘመን ግን የቼልሲ ቁልፍ ሚና እንደሚሰጠው አሰልጣኝ ኤንዞ ማሬስካ አረጋግጧል። የተጫዋቹንም እድገት አወድሷል። በተለይም አሁን እያደረገ የሚገኘው ነገር በቀጣይ በቼልሲ ቤት ምን ያህል ትልቅ ሚና ሊሰጠው እንደሚችል ያሳየ ነውና በቀጣይ የውድድር ዓመት የእኛ አካል ይሆናልም ሲሉ ተደምጠዋል። አንድሬ ሳንቶስ ዘንድሮ በጣም አስደናቂ ቁጥሮች አሉት። ሌላኛው በክረምት ነበረ ኦማሪ ሃችሰንን አሳልፈው ለኢፕስዊች ታውን የሰጡት ቼልሲዎች። ለመጀመሪያ ጊዜ ወደ ስታምፎርድ ብሪጅ ሰኞ ምሽት 4 ሰዓት ከ45 ደቂቃ ሲል ይመለሳል። ተጫዋች የቀድሞ ክለቡን ቼልሲን ለመግጠም ማለት ነው። ባለፈው ክረምት ነበረ ይህ ተጫዋች ኢፕስዊች ታውንን መቀላቀል ችሎ የነበረው። ዛሬ የቀድሞ የቼልሲ ተጫዋች 34ኛ ዓመቱን እያከበረ ይገኛል። ማርኮ አሎንሶ እጅግ በጣም አስደናቂው ተጫዋች ነው። አሎንሶ በቼልሲ የእግር ኳስ ሕይወቱ 29 ግቦች አሉት። ግን ለየት የሚያደርገው ነገር አምስቱ የተቆጠሩት በቅጣት ምት ነበረ። በጣም አደገኛ ቅጣት ምት መቺ ነበረ። ፕሪሚየር ሊግ፣ ኤፍኤ ካፕ፣ ኤሮፕ ሊግ፣ ሻምፒዮንስ ሊግ፣ ሱፐር ካፕ እና የዓለም ክለቦችን ዋንጫ ከቼልሲ ጋርም ማሳካት የቻለ ተጫዋች ነበረ። በዛሬው ዕለት 34ኛ ዓመት ልደት በዓሉን እያከበረ ነው። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ሞሐመድ ሳላህ የዘንድሮ ባላንዶር ሽልማት ያሸንፋል የሚል ትልቅ እምነት እንዳለው ገልጿል። ሞሐመድ ሳላህ የባላንዶር እና የፕሪሚየር ሊግ ዓመቱ ምርጥ ተጫዋች ሽልማት የማሸነፍ ትልቅ እድል አለው ብሏል ጄሚ ካራገር። ጄሚ ካራገር አክሎም ደጋፊዎች ሳላ ጉዳይ ምንም ቢሉኝ ከእኔ የበለጠ የእሱ አድናቂ አይገኝም ብሏል። ያው ውድ ቤተሰቦቻችን፣ ብዙ ጊዜ ካራገር እንግዲህ በበርካታ የክለብ ደጋፊዎች ነው፣ በሊቨርፑል ብቻ አይደለም፣ በበርካታ የክለብ ደጋፊዎች የእሱ ሀሳብ አስተያየትን እንግዲህ ብዙ ጊዜ ይቃወማሉ። ተጫዋቾችን ይነቅፋል፣ ክለቦችን ይነቅፋል በሚል እንግዲህ በርካቶች ትችት ያቀርቡበታል። ሳላህም ላይ ከዚህ ቀደም በርካታ ትችቶችን ከሰነዘሩ የሚዲያ ሰዎች፣ የቀድሞ ተጫዋቾች አንደኛው ጄሚ ካራገር ነበርና አሁን ግን ደጋፊዎች ምንም ቢሉም ከኔ በላይ አያደንቁትም ብሏል። የሻምፒዮንስ ሊግ ዋንጫ አሸናፊው ከሪያል ማድሪድ፣ ሊቨርፑል፣ ኢንተር ሚላን እና ባየር ሙኒክ መካከል አንዱ እንደሚሆን ጄሚ ካራገር ግምቱን አስቀምጧል። የዘንድሮ ሻምፒዮንስ ሊግን እንግዲህ ሲያሸንፍ ግምት ሲያስቀምጥ ክለቡንም የቀድሞ ክለቡን አካቷል። ለማንኛውም ሞሐመድ ሳላህ ባላንዶር ይገባዋል እያለ ነው። ግን የዘንድሮ የሞሐመድ ሳላ እንቅስቃሴ በእርግጥ በበርካቶች ቅድመ ግምት ተሰጥቶታል ለባላንዶር። የእናንተ ምልከታ እስካሁን ባለው ልታጋሩን ትችላላችሁ። ፌዴሪኮ ኪየዛ ግን በሊቨርፑል ቤት የመቆየቱ ጉዳይ በጣም አጠራጣሪ ሆኗል። ተጫዋቹ በናፖሊ እየተፈለገ ነው ተብሏል። በሊቨርፑል ቤት የሚፈለገውን ያህል ደቂቃ እያገኘ አይደለም በአርኔ ስሎት ስር። አርኔ ስሎት አንድ ጉዳት፣ ሁለት ህመም፣ ሌላኛው ደግሞ ፕሪሚየር ሊጉን እስኪላመድ የሚሉ ምክንያቶችን በየሳምንቱ እያቀረቡ እንደነበረ እናስታውሳለን። ግን ለተጫዋቹ ቅርብ የሆኑ ምንጮች ተጫዋቹ እየተሰጠው ባለው ጊዜ ደስተኛ አይደለምና ወደ ጣሊያን ሊመለስ የሚችልበት ሰፊ እድል እንዳለ ነው እየተዘገበ የሚገኘው። አርሰናል ማቲያስ ኩኛ ላይ ፍላጎት ቢኖረውም ተጫዋቹ ግን በጥር ወደ አርሰናል በፍጹም ዝውውር እንደማያደርግ እንደዚሁ ሚረር ስፖርት አስነብበዋል። ሚረር በፊት ገጹ ላይ ይዞት በወጣው መረጃ መሰረት ወልቭስም ተጫዋቹን በጥር የመሸጥ ምንም አይነት ፍላጎት የላቸውም። አርሰናልም የተጫዋቹ አድናቂ ቢሆንም፣ ተጫዋቹም የአርሰናል ደጋፊ ቢሆንም በጥር ግን ይህ ዝውውር አይፈጸምም ብሏል። ካይ ሃቨርትዝ አሁንም በአርሰናል አጥቂነቱ ይቀጥላል ማለት ነው ከጋብርኤል ጀሱስ ጋር። ካይ ሃቨርትዝ በ2024 8 ጨዋታዎች ላይ የማሸነፊያ ግቦችን አስቆጥሯል። በዚህ ሳምንት ኢፕስዊች ላይ ያስቆጠረ። ይህም ከሌሎች የአርሰናል ተጫዋቾች ቢያንስ በሶስት ብልጫ ላይ የማሸነፊያ ግቦችን በማስቆጠር 2024 የመጨረሻ ጨዋታውን ያደረገ አርሰናል ያው በፈረንጆቹ አዲስ ዓመት ነው ሮብ ጨዋታውን የሚያደርገው። ከዚህ በኋላ እስከ 2024 የውድድር ዓመት መጨረሻ ቀን ድረስ ወይም የመጨረሻው ጨዋታ ድረስ አርሰናልን ከተመለከትን 85 ነጥብ ሰብስቧል። የትኛውም የፕሪሚየር ሊግ ክለብ በ2024 ዓመቱን ሙሉ የአርሰናል ያክል ነጥብ አልሰበሰበም። 26 ጨዋታ አሸንፏል። 18 clean sheet፣ 89 ግቦች፣ 25 ጎሎች ተቆጥረዋል። አርሰናል በሁሉም ሪከርዶች በዚህ ቀዳሚው ቡድን ነው። 2024ን አርሰናል በዚህ መልኩ ነው ያጠናቀቀው። ሳሊባ ደግሞ በዚህ ሳምንት በነበራቸው ከኢፕስዊች ታውን ጋር በነበራቸው ጨዋታዎች 113 ኳሶችን አቀብሎ 108ቱ ስኬታማ ነበሩ። ስኩዋካ በጣም የተለየ ምሽት የነበረው ተጫዋች ብሎ በፊት ገጹ ላይ ይዞት ወጥቷል። ሌላኛው የአርሰናል ምርጥ የነበረው የተከላካይ ስፍራ ተጫዋች ማይሌስ ሊዊስ ስኬሊ ነበረ። ይህ ምርጡ ታዳጊ ብሎታል ዴክላን ራይስ። በጣም የተለየ ነገር ነበር ሲያደርግ የነበረው። 18 ዓመቱ ነው። ብዙ ነገር ለመማር ዝግጁ ነው። ሜዳ ላይ በጣም ምቾት ይሰማው ነበር። በዛ ላይ ጠንካራ ነው። የአርሰናል የጨዋታ ከኋላ እንዲጀመር በተለይም build up ላይ ትልቅ ስራን ሰርቷል። በመከላከሉ ምርጥ ነበር። በአርሰናል ቤት በቀጣይ በትልቅ ደረጃ የምመለከተው ብሎታል ይህንን ታዳጊ። የቀድሞ የአርሰናል ተጫዋች ሳንቲ ካዞርላ በዚህ ሳምንት ኤምሬትስ ተገኝቶ ጨዋታ ተከታተለ። እናም አንድ ቀን በዚህ ክለብ ውስጥ በአሰልጣኝነት ማገልገል እፈልጋለሁኝ፣ አንድ ቀን ወደ አርሰናል እመለሳለሁኝ ሲል ተደምጧል። ኬረን ቴርኒ በርካታ ፈላጊዎች ቢኖሩትም አርሰናልን ከለቀቀ ግን ዋነኛ መዳረሻው ሴልቲክ እንደሚሆን ፉትቦል ኢንሳይደር አስነብቧል። ሚኬል አርቴታ ግን ተጫዋቹ በመልቀቅ ጉዳይ ላይ እስካሁን ያለኝ ነገር የለም፣ ክለቡ መልቀቅ እፈልጋለሁ አላለኝም፣ ስለሆነም ከኛ ጋር ይቀጥላል ብሏል። ተጫዋቹ ግን አርሰናልን ከለቀቀ ሴልቲክን እንደሚያስቀድም ተነግሯል። ዴክላን ራይስ አንድ ጨዋታ ማሸነፍ ብቻ በቂ አይደለም፣ ጨዋታን ማሸነፍ ጥሩ ነው፣ ነገር ግን ዋንጫ እስካላሸነፍክ ድረስ ምንም ትርጉም የለውም ብሏል። ከአንድ ሚዲያ ጋር በነበረውም ቆይታ በተለይም በዚህ ውድድር ዓመት ዋነኛ እቅዱ ዋንጫ ማሸነፍ መሆኑን ተናግሯል። 2025 ዋንጫ የምናሸንፍበት ዓመት እንደሚሆን ተስፋ እናደርጋለን ብሏል ዴክላን ራይስ። ቡድኑ ዋንጫ ለማሸነፍ ጨዋታዎችን ማሸነፍ አጠናክሮ መቀጠል እንዳለበት የገለጸው ራይስ በመጨረሻ ምንም ባናሳካ ምንም ማለት አይደለም፣ ግን ዋንጫ ዘንድሮ የግድ ይህ ቡድን ያስፈልገዋል ሲል ተደምጧል። ዛሬ እጅግ በጣም አነጋጋሪው ዜና በማንቸስተር ዩናይትድ ቤት ሰር ጂም ራትክሊፍ፣ እንግሊዝ ቢሊዮነር፣ የወሰኑት ውሳኔ ነው። በእርግጥ ይህ ለመጀመሪያ ጊዜ አይደለም እንደዚህ አይነት ውሳኔዎችን ሲወስኑ።
ማንቸስተር ዩናይትድ ለቀድሞ የክለብ እግር ኳስ ተጫዋቾች ማህበር ያደርግ የነበረውን የገንዘብ ድጎማ ማቋረጡ ይፋ ተደርጓል። የቀድሞ የማንቸስተር ዩናይትድ ተጫዋቾች ማህበር አነስተኛ ገቢ ላላቸው የቀድሞ የክለቡ ተጫዋቾች የሚረዳ ማህበር እንደነበረ ይታወቃል። 1985 ጀምሮ በማንቸስተር የተቋቋመ ነው። እንግዲህ ላለፉት በርካታ ዓመታት ማለት ነው። ክለቡ ለማህበሩ በዓመት 40 ሺህ ፓውንድ ይረዳ እንደነበረ ሲገለጽ፣ ነገር ግን አሁን ላይ መክፈል ማቋረጡ ተረጋግጧል። ስለሆነም ከመጪው አዲስ ዓመት ጀምሮ ወይም ከ2025 January ጀምሮ ይህ ክፍያ ይቋረጣል። እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ የማንቸስተር ዩናይትድ አነስተኛ ድርሻ ከተቆጣጠሩ ወዲህ የክለቡን ወጪዎች በከፍተኛ ሁኔታ እየቀነሱ እንደሆነ ይታወቃል። የሰር አሌክሳንደር ቻፕማን ፈርጉሰንን አምባሳደርነት አንስተው ገንዘብ ክፍያ ሲያቋርጡ ሀ ብለው ነበር የጀመሩት። ከዛ ደግሞ የጠባቂዎችን ቦነስ ቀነሱ። አሁን ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋቾች እንግዲህ ወይም ደግሞ በገንዘብ ደረጃ ገቢያቸው አነስተኛ ለሆኑ በማህበሩ በኩል ሲደረግ የነበረውን እርዳታ ዩናይትድ አቋርጦታል። ኮትዲቫር የማንቸስተር ዩናይትድ ተስፈኛ የመስመር አጥቂ አማድ ዲያሎ ቡድናቸው በዝምታ ስራውን እየሰራ መቀጠል እንደሚገባው ተናግሯል። እኔን ጨምሮ ሁሉም የቡድን አባላቶች ስራችንን በዝግታ መቀጠል አለብን፣ ትልልቅ ስኬቶችን ማምጣት የሚጠበቅብናል ብሏል። አሁን ላይ እንግዲህ አዲስ አሰልጣኝ አግኝተናል። አዲሱ አሰልጣኝ ከወጣት ተጫዋቾች ጋር መስራት ይወዳል። አዲስ የጨዋታ ስልትም ወደ ቡድኑ አምጥቷል። እርሱ የሚለውን መከተልና እያንዳንዱ የሚነግረንን ነገር መተግበር ይኖርብናል ብሏል። በእያንዳንዱ ጨዋታ ያለን ሁሉ ለመስጠት እንሞክራለን። ነገር ግን በእያንዳንዱ ጨዋታ ይህን ማድረግ ብቻ በቂ አይደለም። ጨዋታዎችን ማሸነፍ ይጠበቅብናል። በቀጣይ የምንችለውን ሁሉ እንሞክራለን። ይህ ትልቅ ክለብ ወደ ቀደመ ክብሩ መመለስም አለበት ብሏል። በዚህ የቡድን ስብስብ ውስጥ በተለይም አዲሱ አሰልጣኝ ፕሮጀክት አካል የሆነን በርካታ ወጣት ተጫዋቾችም አለን ብሏል። እኔን ጨምሮም በርከት ያሉ እነ ጋርናቾ፣ ኮቢ ማይኑ፣ ዜርኪስ ሆይሉንድ ሁላችንም ለዚህ ክለብ ታሪክ መስራት የምንፈልግ ታዳጊዎች ነንና በዝምታ ነገሮችን መቀጠል አለብን ብሏል። ሩበን አሞሪም ስለ ተከላካይ ክፍላቸው ሃሪ ማጓየርም ተጠይቆ ነበረ። በጣም ጥሩ ስራ እየሰራ ነው። አሁንም በ training ሜዳ ላይ የሚሆን በሜዳ ላይ የሚያሳየው ብቃት እጅግ በጣም የተለየ ነው። የእሱ ትኩረት ስራውን ማሻሻል፣ ራሱን ማሻሻል ነው። ለሌሎችም ምሳሌ መሆን የሚችል ተጫዋች ብለውም ተጫዋቹን አወድሰውታል። ከዩናይትድ ጋርም የሚቀጥል ይመስላል። ሃሪ ማጓየር ኮንትራቱን አራዝሞ ቢያንስ ዩናይትድ ይህን ተጫዋች ለአንድ ዓመት ኮንትራቱን የማራዘም ሙሉ መብት እንዳለው ይታወቃል። ለደጋፊዎች ጥሩ ምላሽ መስጠት እፈልጋለሁ ደግሞ ያሉት ሩበን አሞሪም ናቸው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ለክለቡ ደጋፊዎች ጥሩ ነገር መስጠት እንደሚፈልጉ ገልጸዋል። ከደጋፊዎቹ የምጠብቀው ነገር የለም ያሉት አሰልጣኝ ሩበን አሞሪም እዚህ የመጣሁት የማንንም ድጋፍ ልጠይቅ አይደለም ብለዋል። ደጋፊዎች ያላቸውን ሁሉ እየሰጡን ነው፣ ትልቅ ድጋፍ ይሰጡናል፣ ተሸንፈንም እያበረታቱን ነው ብለዋል። ለደጋፊዎች ከነሱ ምንም ነገር ሳልጠይቅ ጥሩ ነገር ልሰጣቸው ይገባልም ሲል ተደምጧል። ብሩኖ ፈርናንዴዝ በቀጣይ ጨዋታ አለመኖሩን ተከትሎ ሃሪ ማጓየር አምበልነቱ ይቀበል እንደሆነ የተጠየቁት ሩበን አሞሪም አምበሉን በጨዋታው ቀን ታዩታላችሁ ሲል ተደምጧል። ስለሆነም የማንቸስተር ዩናይትድ የቀጣይ ቀን ጨዋታ አምበል ማን እንደሆነ ሩበን አሞሪም ይፋ ከማድረግ ተቆጥበዋል ማለት ነው። ማርከስ ራሽፎርድን በተመለከተ ማንቸስተር ዩናይትድ ተጫዋቹ ላይ እስከ 50 ሚሊዮን ዩሮ እንደሚፈልግ ነው ፋብሪዚዮ ሮማኖ ያስነበበው። በማንቸስተር ዩናይትድ ቆይታውም እጅግ በጣም አጠራጣሪ ሁኔታ ውስጥ የገባው ማርከስ ራሽፎርድ የሚገዛ ክለብ ከመጣ ዩናይትድ 50 ሚሊዮን ዩሮ ይፈልጋል። በዜርኪዚ ጉዳይ ላይ ግን ተጫዋቹን በቋሚነት መሸጥ የማንቸስተር ዩናይትድ እቅድ አይደለም። ምናልባት ተጫዋቹን የሚፈልጉ በርከት ያሉ ክለቦች አሉ። ዩናይትድ ተጫዋቹን መልቀቅ ከፈለገም በውሰት ብቻ ነው መልቀቅ የሚፈልገው እንጂ በቋሚነት የመልቀቅ ምንም እቅድ የለውም ተብሏል። ማንቸስተር ዩናይትድ 19ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብሩን ሰኞ ታህሳስ 21 ከምሽቱ 5 ሰዓት በኦልድትራፎርድ ከኒውካስል ዩናይትድ ጋር የሚያደርገው ነው የሚሆነው። ኒውካስል በዚህ ሳምንት አንድ ተጫዋች በቀይ ካርድ የወጣበትን አስቶን ቪላን 3-0 አሸንፏል። ለኦልድትራፎርድ ዝግጁ ነን እያሉ ነው ኤዲ ሃው። ሩበን አሞሪም ደግሞ ደጋፊዎችን መካስ አለብን እያሉ ነው። በምን አይነት መንገድ ጨዋታው ይጠናቀቃል? ከጨዋታውም ጋር የተያዙ የሰሞንኛ ጨዋታዎችንም በቀጣይ ስፖርት የመረጃ ክፍለ ጊዜያችን ተጨማሪ መረጃዎችን ለእናንተ ውድ አድማጮቻችን አጠናክረን ይዘንላችሁ እንመጣለን። ማግኘት ካሻችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ከወደዳችሁን like አድርጋችሁ ደግሞ አበረታቱን። የሀሳብ መስጫ ሳጥናችን አለ፣ ልታጋሩን ትችላላችሁ። ማንኛውም ሀሳብ ለምታጋሩንም ከልብ ከልብ ነው የምናመሰግነው። ለዚህ ሰዓት ከቃል ስፖርት ዩቲዩብ ቻናል ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን ግን ፍጻሜያቸው እዚህ ጋር ሆነ። በቀጣይ እስክንገናኝ መልካም ጊዜ።